ጤና ይስጥልኝ የኢትዮ ሚዲያ የዩቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ በመቀጠል በትራፊክ ምልክቶች ዙሪያ ከዚህ ቀደም የጀመርነውን ትምህርትና አንዳንድ ማሳያዎች ለማሳየት እንሞክራለን። እንደሚታወቀው በደፈናው በአጠቃላይ የተለያዩ የትራፊክ ምልክቶች አይነቶችን አራት አይነት እንደሆኑ፣ category ያቸው የሚከፋፈሉት በአራት አይነት እንደሆነ ባለፈው ቪዲዮ ላይ አሳይቻችኋለሁ። እና አሁን በመቀጠል በእያንዳንዱ category ያሉትን ምልክቶች በመከፋፈል የእያንዳንዱ ምልክት አይነትና የሚሰጠውን ትርጉም ልነግራችሁ እሞክራለሁ። እንደሚታወቀው የተለያዩ አይነቶችን ምልክቶች እንደነገርኳችሁ የምልክቶቹ አይነትና ላያቸው ላይ ምን አይነት color ኦች እንደሚያርፉ አብሬ ልነግራችሁ እሞክራለሁ። ዛሬ ልነግራችሁ የምፈልገው የሚያስጠነቅቁ የመንገድ ምልክቶችን ምን አይነቶች እንደሆኑ ነው። አራት ሶስት ማዕዘን የሆኑ፣ መደባቸው ነጭ ሆኖ ላያቸው ግን ጠርዛቸው ላይ በቀይ ምልክት በቀይ ሶስት ማዕዘን የሆኑና መሀላቸው ላይ የትርጉሙን የሚያመለክት ምልክት መሀላቸው ላይ የተጻፈባቸው ማለት ነው። እና ከነዚህም ምልክቶች አንደኛው የሆነውን አሁንም ማሳያችሁ ጠርዙ ቀይ የሆነ ሶስት ማዕዘን መሀሉ ላይ በጥቁር ወደ ግራ የሚያዞር ቀስት ያለበት ምልክት ነው የማሳያችሁ። ይህ ማለት ማስጠንቀቂያ ምልክቶች አንዱ ሲሆን ይህ ምልክት የሚያስጠነቅቀው ከሚባሉ ምልክቶች አንዱ ነው። ይህ ምልክት ወደ ቀኝ ኩርባ እየሰራ ወደ ቀኝ እየዞረ የሚሄድ መንገድ ስላለ ቀድማችሁ እንድትጠነቀቁ የሚገልጽ ምልክት ነው። ይህ ምልክት በቀጥታ ለማየት ወደ ግራ እየታጠፈ ስለሚሄድ ተጠንቅቃችሁ ቀኝ ጠርዛችሁን ይዛችሁ እንድታሽከረክሩ አስቀድሞ ያስጠነቅቃል ማለት ነው። ይህ ምልክት ወደ ኩርባ እየሰራ ስለሚሄድ የፍጥነታችሁን መጠን እየቀነሳችሁ ወደ ግራ እየታጠፈ የሚሄድ መንገድ ስለሆነ የቀኝ ክፍላችሁን የቀኝ መንገድ ጠርዛችሁን ይዛችሁ በጥንቃቄ እንድታሽከረክሩ ይመክራል። ይህ ምልክት ሲኖር አሽከርካሪዎች ፍጥነቱን በመቀነስ ተሽከርካሪውን መቆጣጠር በሚቻልበት መንገድ እንዲያሽከረክር የሚመክር ምልክት ነው። የሚያስጠነቅቅ ምልክት ነው። ይህ ምልክት ሲኖር አሽከርካሪው በተለይ ፍጥነት በመቀነስ የበለጠ ፍጥነቱን ቀንሶ መኪናውን ለምንድን ነው እይታዎች ስለሚጋረዱና ኩርባ ስለሆነ ከፊታችን የሚመጣ መኪና ወይም የተለያየ ነገር ቢኖር ለማየት እይታችን ስለሚወስን ያ የተወሰነ እይታችን በሚያየው መጠን አሽከርካሪዎችን ለመቆጣጠር የምንችልበት ሁኔታ ለመገኘት አለብን ማለት ነው። ይህ ምልክት ባለበት ቦታ መንገዱ ባለ ሁለት መንገድ ሲሆን፣ ማለት ከፊት ለፊታችን ሁለት መንገድ የሚባለው ከፊት ለፊት ከጎን ያለው ምልክት ከፊት ለፊታችን የሚመጣ ሌላ መኪና ሲኖር ያም መኪና እንዲሁ ኩርባ ላይ ስለሆነ የሚዞረው የመንሸራተትና ግጭቶች የመከሰት ነገር ሊኖር ስለሚችል የቀኝ መንገዳችንን ጠርዛችንን ይዘን በጥንቃቄ እንድናሽከረክርና ፍጥነታችንንም በመቀነስ እንድናሽከረክር ይመክረናል ማለት ነው። ምናልባት ከዚህ ምልክት ጋር በመያያዝ ሌላ የሚያስገድዱ ወይም ግዴታን የሚጥሉ ምልክቶች አብረው ሊቀመጡ ይችላሉ። ለምሳሌ የፍጥነት ወሰናችንን የሚገድብ ማለት ነው። ከ30 በላይ አታሽከርክር ወይ ከ20 በላይ ወይ ከ50 በላይ ማሽከርከር ክልክል ነው የሚሉ የሚገድቡ በክብ ጠርዛቸው ነጭ የሆነ መሀላቸው ላይ ግን ቁጥሮች አለ። ጠርዛቸው ላይ ቀይ ሆኖ ክብ ምልክት ሆኖ መሀላቸው ላይ ግን 30 ወይ 40 ወይ 50 የፍጥነት ወሰናችንን ሊገድብ የሚችል ምልክት አብሮ ሊኖር ይችላል የሚል ነው። ሁለተኛ ደግሞ ሌላ የዚህ ምልክት አይነት ሆኖ ወደ ቀኝ የሚዞር፣ በፊት ያየነው ወደ ግራ የሚዞር ወደ ግራ ኩርባ እየሄደ የሚሆን ሲሆን አሁን ደግሞ የምናየው ወደ ቀኝ ኩርባ እየሰራ የሚሄድ መንገድ ሲሆን ይህንንም በተመሳሳይ መልኩ ጥንቃቄ በማድረግ ኩርባ እየሰራ የሚሄድ መንገድ ስለሆነ አንደኛ ፍጥነታችንን በመወሰን ወይም በመመጠን ማሽከርከር አለብን። ሁለተኛ ከፊታችን የሚመጣውን ሌላ ተሽከርካሪ እንዲሁ የመንሸራተትና ወይም ኩርባ ላይ ፍጥነቱን ከጨመረ አደጋ የመከሰት ነገር ስለሚኖረው እኛ ወደ ግራ እየዞረ ከሄደ የቀኝ ጠርዛችንን ይዘን ሁልጊዜ ኩርባ መንገድ ላይ የቀኝ ጠርዛችንን ይዘን በጥንቃቄ ማሽከርከር አለብን ማለት ነው። ይህ ምልክት እንደምታዩት ሶስት ማዕዘን ኖሮት ጠርዙ በቀይ የተቀባ ሆኖ መሀሉ ላይ ወደ ግራ ኩርባ የሚሰራ ምልክት በጥቁር ምልክት የተጻፈበት ወይም የተሰራበት ምስል ያለበት ምልክት ነው ማለት ነው። ይህም ምልክት በምታዩት ጊዜ እንዲሁ የፍጥነት ወሰናችንን በመቀነስ ለሌሎች ከፊት ለፊታችን ለሚመጡ አሽከርካሪዎች ሰፋ ያለ መንገድ በመተው የቀኝ ጠርዛችንን በመጠበቅ እንድናሽከረክር የሚመክር ወይም የሚያስጠነቅቅ ምልክት ነው ማለት ነው። ሌላ በሶስተኛ ደረጃ ላሳያችሁ የፈለኩት ምልክት አንደኛው እንዲሁ ባለ ሁለት curve የሆነ እንዲሁ የማስጠንቀቂያ የሆነ ምልክት ነው ማለት ነው። ባለ ሁለት curve ማለት የመጀመሪያው ወደ ቀኝ ታጥፎ ሁለተኛ ወደ ግራ ሊታጠፍ የሚችል ሁለት መታጠፊያዎች፣ ሁለት ኩርባዎች ያሉት መሆኑን የሚያሳይ ቀድሞ የተቀመጠ ምልክት ነው። ለመንገድ ጠርዝ ላይ ቀድሞ የሚመለከት ምልክት ነው። ይህ ምልክት እንደ ቀደመው የማስጠንቀቂያ ምልክት ስለሆነ ሶስት ማዕዘን ሆኖ ዙሪያው በቀይ ጠርዝ ኖሮት መሀል ላይ ሁለት በጥቁር ሁለት ኩርባ መኖሩን መጀመሪያ ወደ ቀኝ ከዛ በኋላ ወደ ግራ መዞር እንዳለብን የሚያሳይ በጥቁር የተሳለ ምልክት ይኖረዋል ማለት ነው። ይህ ምልክት በምታዩ ጊዜ ቀኝ ጠርዛችሁን በመያዝ የፍጥነት ወሰናችሁን በመመጠን በተለይ ደግሞ እስካሁን ካየናቸው ምልክቶች ጨምሮ ይህኛውን ጨምሮ ማለት ነው መንገዱ በእርጥበት ሰዓት ይበልጥ የማንሸራተት ጠባይ ስለሚኖረው ጥንቃቄያችንን በመጨመር ፍጥነታችንን በመወሰንና ፍጥነታችንን በመቀነስ የቀኝ ጠርዛችን ይዘን መጀመሪያ ወደ ግራ ወደ ቀኝ ከዛ ወደ ግራ የሚያዞር ምልክት ስለሆነ ይህንን በመከተል በጥንቃቄ ማሽከርከር እንዳለብን የሚነግረን የሚያስጠነቅቀን ምልክት ነው ማለት ነው። ይህ ምልክት ምናልባት ቅድም እንደነገርኳችሁ ሌላ የፍጥነት ወሰንን የሚገድብ ምልክት በክብ ነጭ መደብ ላይ በክብ ቀይ ጠርዝ ያለው መሀሉ ላይ በጥቁር የፍጥነት ወሰናችንን የሚነግረን ምናልባት ከ30 በላይ ማሽከርከር ክልክል ነው፣ ከ20 በላይ ማሽከርከር ክልክል ነው፣ ከ50 በላይ ማሽከርከር ክልክል ነው የሚል የፍጥነት ወሰን የሚገልጽ ሌላ ተጨማሪ ምልክት አብሮ ሊያያዝ ይችላል ማለት ነው። እነኚህ ምልክቶች ባሉበት ቦታ ሁሉ የፍጥነት ወሰናችንን በመቀነስ ከአደጋዎችን ለመጠበቅ የሚያስጠነቅቁ ስለሆነ ይበልጥ የፍጥነት ወሰናችንን ቀንሰን ለመንገዱም ሆነ ለተላላፊዎች respect ሰጥተን እንድናሽከረክር የሚገልጹ ምልክቶች ናቸው፣ የሚያስጠነቅቁ ምልክቶች ናቸው። እዚህ ላይ በአራተኛ ደረጃ አስቀምጬው ያለሁት ምልክት ደግሞ ሌላ መጀመሪያ ወደ ግራ ከዛ ወደ ቀኝ የሚያዞር ሁለት ኩርባ የሚያሳይ ሁለት መታጠፊያ መኖሩን የሚነግረን ምልክት ነው። ይህም ምልክት በተለመደው መልኩ ዙሪያውን በቀይ ሆኖ ሶስት ማዕዘን ጠርዙ በቀይ ሶስት ማዕዘን ያለው ምልክት ሲሆን መሀሉ ላይ በጥቁር መጀመሪያ ወደ ግራ ከዛ ወደ ቀኝ የሚያመለክት መዞሪያ ያለው ነው። እነዚህም ምልክቶች ከላይ እንደተመለከተው የፍጥነት ወሰናችንን በመቀነስ መጀመሪያ ወደ ግራ ዞረን ከዛ ወደ ቀኝ የሚያዞር ምልክት መሆኑን ቀድመን አውቀን የቀኝ ጠርዛችንን ይዘን ከፊት ለፊት የሚመጣውን ተሽከርካሪ ፍጥነት ማየት በምንችልበት መጠን ማለት ነው ፍጥነት ማሽከርከር ያለብን የእሱን ፍጥነት አይተን ጥንቃቄ ልንወስድበት በምንችል መጠን ፍጥነታችንን ቀንሰን በጥንቃቄ እንድናሽከረክር የሚነግረን ምልክት ነው ማለት ነው።
ለዛሬ እነዚህን አራት ምልክቶች አይተናል። በሚቀጥለው ነገና ከነገ ወዲያ ደግሞ በቀጣይ የሚያስጠነቅቁ ምልክቶች፣ ከዚህ በተረፈ ያሉት ምልክቶች፣ እነዚህ በ international ደረጃ የተቀመጡና ባለፈው እንደነገርኳችሁ በኦስትሪያ ቪየና የዓለም ሀገሮች ተሰብስበው አንድ አይነት ምልክቶችን እንዲወስኑ ባለው መሰረት ሁሉም ሀገር ላይ ሊገኙ የሚችሉ ምልክቶች ስለሆኑ እነዚህን ምልክቶች በመቀጠል በሚቀጥለው ደግሞ በቀጣዮች የሚያስጠነቅቁ ምልክቶችን እያየን እንቀጥላለን። ለዛሬው እናመሰግናለን። ይህንን የዩቲዩብ channel like፣ share እና subscribe እያደረጋችሁ ለሚቀጥለው እንድታበረታቱን እንነግራችኋለን። እንወዳችኋለን። ሰላም ለእናንተ ይሁን። እናመሰግናለን።